ዘማሪ ማርታ ኃይሉ። ታላቋና እውቋ የኪነ ጥበብ ሰው ማርታ ኃይሉ እንደ አውሮፓውያን አቆጣጠር ህዳር 11 ቀን 1959 ዓ.ም ከእናቷ ከወይዘሮ ተካበሽ ተፈራና ከአባቷ ከአቶ ኃይሉ ከፍላ በአዲስ አበባ ከተማ ተወለደች። ማርታ ኃይሉ ከልጅነቷ ጀምሮ ውስጧ የነበረውን የታመቀ ድምፃዊነት ተሰጥኦ እንደ አውሮፓውያን አቆጣጠር ከ1970 ዓ.ም ጀምሮ በጊዜው እውቅ ከነበረው ከፖሊስ ኦርኬስትራ የሙዚቃ ቡድን ጋር ስራዋን ጀምራ ከዚያም እንደ አውሮፓውያን አቆጣጠር በ1973 ዓ.ም በሀገራችን ውስጥ ታዋቂ የሆነውን ቲያትር ቤትና በጊዜው አምባሳደር ቲያትር በተሰኘው የተንቀሳቃሽ ምስል ማሳያ ሲኒማ ቤት መሰረቱን የጣለውን ራስ ቲያትርን ከመሰረቱት እንደነ ፀሐዬ ዮሐንስ፣ ንዋይ ደበበ፣ ኤልያስ ተባባል፣ ሻምበል በላይነህ፣ አበበች ደራራ፣ መሐመድ አወሌና ከመሳሰሉት እውቅ የጥበቡ ድምፃውያንና አንጋፋ የሙዚቃ ሰዎች ጋር አንዷ በመሆን የራሷን የጥበብ አሻራ አኑራለች። በመቀጠልም ወደ ሌሎች የሙዚቃ ክፍሎችና ወደ መነሻ ቤቷ ፖሊስ ኦርኬስትራ በመመለስ በሙያዋ ስታገለግል ከመቆየቷም በላይ በውብ ድምጿ ተፈላጊነት በአዲስ አበባ በሚገኙ ቲያትር ቤቶችና በተለያዩ ቦታዎች በተጋባዥነትና በተለያዩ ዝግጅቶች የኢትዮጵያን ሕዝብ የጥበብ ፍላጎት በድምፃዊነት ስታገለግል ከመቆየቷ በተጨማሪ ኢትዮጵያንና የኪነ ጥበብ ሙያዋን በድምፃዊነት ከሀገሯ ውጭ በሰሜን ኮሪያና በሌሎች በተለያዩ አህጉራት በማስተዋወቅ የሰራች እውቅ ድምፃዊ ነበረች። በ1980ዎቹ ውስጥ ዝማምዬ፣ ካብ አስመራና ከረሜላ የተሰኙ እውቅ ስራዎቿ የተካተቱባቸውን ሙሉ ካሴት ያሳተመች ሲሆን በማስከተልም ከድምፃዊ ደረጀ ደገፋው ጋር በመሆን ሌላ አልበም አስቀርጻ ለአድናቂዎቿ ጆሮ በማድረስ በጊዜው ብዙ አድማጮችንና ድጋፎችን አግኝታለች። አርቲስት ማርታ ከ1993 ዓ.ም ጀምሮ በውጭ ሀገር ኑሮዋን በማድረግ በተለይም በእንግሊዝ ሀገር ለንደን በተለያዩ መድረኮች እዝራ ይሰኝ ከነበረ የባህል ቡድን ጋር በመሆን የኢትዮጵያን ባህልን በተለያዩ መድረኮች በማስተዋወቅ ታላቅ ድርሻ የነበራት የጥበብ ሰው ነበረች። በመጨረሻም አርቲስት ማርታ ወደ መንፈሳዊ ሕይወት በመግባት ዘማሪ በመሆን የተለያዩ የኦርቶዶክስ ተዋሕዶ ሃይማኖት መዝሙሮችን ለምዕመናኑ በማቅረብ በብሪታንያ በሚገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያናት በማገልገል በሃይማኖቱ ሰዎች አንቱታን አግኝታለች። አርቲስትና ድምፃዊት ማርታ ኃይሉ ትኖርበት በነበረው በሀገረ እንግሊዝ ለንደን ከተማ ባደረባት ድንገተኛ ሕመም በዩኒቨርሲቲ ኮሌጅ ሆስፒታል በሕክምና ስትረዳ ቆይታ ባለፈው ረቡዕ ህዳር 12 ቀን 2011 ዓ.ም አርፋለች። የዘማሪት ማርታ ኃይሉ የቀብር ስነ ስርዓትም ዛሬ አርብ ከቀኑ 9 ሰዓት በኮተቤ ቅዱስ ገብርኤል ቤተ ክርስቲያን ወዳጅ ዘመድና አድናቂዎቿ እንዲሁም የሙያ ባልደረቦቿ በተገኙበት ይፈጸማል። ጄቲቪ ኢትዮጵያም በዘማሪት ማርታ ኃይሉ እረፍት የተሰማውን ሐዘን እየገለጸ ለቤተሰቦቿና ለሙያ ባልደረቦቿ እንዲሁም ለአድናቂዎቿ መጽናናትን ይመኛል።